ዛሬ ለመስራት የተዘጋጀሁት እንደዚህ የሚያምር chia seed በሙዝና በማንጎ እንዴት አድርገን ለቁርሳችን ወይ ለእራታችን በዚህ መልኩ አጣፍጠን ሰርተን መመገብ እንችላለን የሚለውን ነው። አብራችሁን ቆዩ። መልካም ቆይታ። ሰላም ቤተሰብ፣ እንዴት ናችሁ? ሁሉ ሰላም፣ እግዚአብሔር ይመስገን፣ እኔ ደህና ነኝ። ዛሬ ደግሞ የሚገርምና የሚጣፍጥ ለየት ያለ የቁርስ አሰራር ነው ይዤላችሁ የመጣሁት። የሚያስፈልጉን ግብአት ወተት፣ ማንጎ፣ ሙዝ፣ chia seed እና oat እንዲሁም ደግሞ ስኳር፣ እነዚህን ይዤ መጥቻለሁ። 4 የሾርባ ማንኪያ oat እጠቀማለሁ። 2 የሾርባ ማንኪያ ከግማሽ chia seed እጠቀማለሁ። 1 የሾርባ ማንኪያ brown ስኳር እጠቀማለሁ። 1 ኩባያ ወተት እጠቀማለሁ። እዚህ ጋር አንድ ማንጎና አንድ ሙዝ አለን። እያንዳንዱ እንዴት አድርገን ሰርተን ለምግብነት ወይም ለቁርሳችን ሰርተን እንጠቀማለን የሚለውን አብረን እናያለን። እዚህ ጋር 4 የሾርባ ማንኪያ አጃ ወይም oat ን እናደርጋለን። እዚህ ጋር 1 የሾርባ ማንኪያ chia seed እጠቀማለሁ። ቀጣይ ደግሞ አንድ ከግማሹ በኋላ አሳያችኋለሁ። እዚህ ጋር ስኳሩን ጨምሬያለሁ። ስኳር ካልፈለጋችሁ በኋላ ማር መጠቀም ትችላላችሁ ማለት ነው። እዚህ ጋር ደግሞ ትንሽ የወተት 3 የሾርባ ማንኪያ የሚያክል አስቀርቼ 1 የሾርባ ማንኪያ ከግማሽ chia seed እዚህ ጋር ጨምሬበታለሁ። ይሄ ለማሳመር ያለን የምጠቀምበት ነው። ይሄኛው እሳት ላይ ጥጄው እስከማበስለው ያኛው ይርሳል ማለት ነው። ይርስና ይያያዛል። እዚህ ጋር እሳት ላይ እንደዚህ አንድ ላይ ልክ እንደ ገንፎ እንሰራዋለን። በጣም ወፈር ሳይል በመካከለኛ ማለት ነው። በጣም አይወፍርም። ለስለስ አድርጋችሁ መስራት ትችላላችሁ። በአንድ እጄ እየሰራው ስለሆነ ያ ትረዱኛላችሁ። እዚህ ጋር ደግሞ እንደዚህ አድርጋችሁ ከላይ ትደርቡለታላችሁ ማለት ነው። በጣም የሚያምር በጣም የሚጣፍጥ የቁርስ አሰራር ነው። ትወዱታላችሁ፣ ሞክሩት። ጤናችሁን መጠበቅ የምትፈልጉ ልጆች ቤታችን ውስጥ ባለ ነገር እንደዚህ ቀለል አድርገን ራሳችንን መጠበቅ እንችላለን። ሁሌ አንድ አይነት ምግብ ግዴታ የለብንም፣ ሰውነታችን ግዴታ የለበትም። ስለዚህ እንደዚህ አሳምረን መመገብ እንችላለን። እንዴት እንደሚያምርና እንዴት እንደሚያጓጓ እዩት። እንግዲህ እዚህ ጋር ደግሞ እናንተ የተለያዩ ጥራጥሬዎችን መጠቀም ትችላላችሁ። ይሄ የተቀሸረ ለውዝ ወይም almond ነው። እቤታችሁንም ውስጥ ራሳችን መስራት የምንችለው ነው። እኔ አንዳንዴ ራሴ ነኝ የምሰራው ቤት ውስጥ። እንደዚህ እናሳምረዋለን። ከፈለግን አሁን ማርም መጨመር እንችላለን። የቅድሙ ስኳር እዛ ከተውነው እዚህ ጋር ማር መጨመር እንችላለን። ውድ ቤተሰቦች፣ የዛሬ የ chia seed በ oat አሰራር ይህንን ይመስል ነበረ። ይህንን ቪዲዮ ከወደዳችሁት share፣ like አድርጉልኝ። ሀሳብ አስተያየታችሁ ጻፉልኝ፣ አበረታቱኝ። በሌላ ጊዜ በሌላ ቪዲዮ እስከምንገናኝ መልካሙን ሁሉ እመኝላችኋለሁ። እንደዚህ ቀለል አድርጋችሁ fruit ን ጥራጥሬን ያማከለ ቁርስን መመገብ ባህላችሁን አድርጉ። ጤናችሁን ጠብቁ። እግዚአብሔር የሰጣችሁን ሰውነት ተንከባከቡት እና ይህንን እላችኋለሁ። በሌላ ጊዜ በሌላ ቪዲዮ እስከምንገናኝ መልካሙን ሁሉ እመኝላችኋለሁ። መልካም ቆይታ። Bye bye።